ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። በእኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላቸው በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራት በኩራታችሁ፣ በገንዘባችሁም፣ በማትሪያልም፣ በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይኸው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው፣ እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ።
የደብሩ አስተዳዳሪ መላከ ኃይል ባይነሳኝ አክሊሉ እባላለሁ። ይሁም በአጎራት መካነ ሰማዕት ቅዱስ ቂርቆስ የድሮ ቤተክርስቲያናችን ተሰንጥቆ በጭቃ የተሰራ ድንጋይ ነበር። ያፈርሱ ዙሪያውን ቤተክርስቲያኑ ከአቅማችን በላይ ለማደስ ችግር ስለፈጠረብን በዘመናዊ እንዲሰራልን ያው ተጀምሮ በዛ መሰረት ለአዲስ አበባ መንበረ ፓትርያርክ ጠቅላይ ቤተ ክህነት አሳስበን በዛ መሰረት በአዲስ አበባ ያለው ህንፃ ኮሚቴ እንዲዋቀር አድርገን ይሄ አህዛብ የበዛበትና ምዕመናን ያነሱበት በመሆናቸው ህዝቡ ለመስራት አቅም ስለሌለው በ2009 እስከ 2016 8 ዓመቱ ከተጀመረ ዝም ብሎ በአሳዛኝ ስላለ ማንኛውንም ማቴሪያል እንዲሟላልን እርዳታው እንዲለገስልን በማለት የማሳስበው።
ይህም ቤተ ክርስቲያን የፊተኛው ሲፈርስብን ምንም አይነት ገቢ መሬትም ሆነ ሌላ ገንዘብ የሌለው ስለሆነ፣ ድርቅም ስለሆነ፣ አገሩ ውሃ አጠር ስለሆነ፣ ክረምቱን ለስራ ስለፈለግን ቶሎ እርዳታው ደርሶልን ስራው እንዲሰራልን በማለት እናሳስባለን። ማንኛውም የሲሚንቶ፣ የብረታ ብረት፣ የበር፣ የመስኮት ተጀምሮ የቀረ መሆኑን እንዲታወቅልን በማለት አሳስባለሁ።
ይሰራልናል ብንል አልሳካልን ስላለ እናንተንም ያበርታልን እኛንም ለጸሎት አብቅቶን እናንተ ፍቃድ እንዲሟላልን ገልጠናል። ይሄን
እንግዲህ ይህ ቦታ የመጀመሪያ ጊዜ ቀደም ብሎ በአራተኛው ምዕተ ዓመተ ምህረት በታሪክና በታላቅነት የሚታወቅ ቦታ ነበረ። አሁን ግን ከህዝብ ማነስ ወይም የረዳት በማጣት የተጀመረውን ታሪኩን ማግለጽና ማስተማር ቀርቶ ባለበት ስራ ላይ እንዲጠናከርና የድረሱልኝ ጥሪያችን ቢቻል በአሁኑ ዘመን ባለው እንዲፈጸምልን ኃይላቸውንና እግዚአብሔር ከነሱ ጋር ሆኖ አጠናክረው ስራው እንዲሰራ የሚደረገውን ነገር እንዲያደርጉልን፣ ኦርቶዶክስ ተዋሕዶ ተከታዮች እንዲገለገሉበት፣ ስርዓተ ቤተ ክርስቲያን እንዲነገርበት፣ ትምህርት እንዲማርበት እንዲደረግልን ኃይላቸውን አሟጠው እንዲሰሩልን ፈቃዳቸውና የእግዚአብሔርን ፈቃድ ተጨምሮበት እንዲሰራልን ስንል እጃቸውን እንዲዘረጉልን እንለምናለን። ልመናችን ከእግዚአብሔር ይድረስ።